The Secret፣ ሚስጥሩን ማወቅ። ደራሲ ሮሆንዳ ባይርን። ቦብ ፕሮክተር እንዲህ ብሏል። ብታምኑም ሆነ ባታምኑ፣ ቢገባችሁም ባይገባችሁም የስበት ሕጉ ሁልጊዜ በሥራ ላይ ነው ብሏል። የስበት ሕግ የሥነ ፍጥረት ሕግ ነው። የኳንተም ፊዚክስ ልሂቃን እንደሚነግሩን መላው universe የተፈጠረው ከሐሳብ ነው። ሕይወታችሁንም በራሳችሁ ሐሳቦችና በስበት ሕግ ትፈጥራላችሁ። ሌላውም ሰው እንዲሁ የራሱን ሕይወት ይፈጥራል። ይህ ነገር የሚሠራው ስለ ምንነቱ ስላወቃችሁ ብቻ አይደለም። በእናንተና በሌሎች ሕይወት ውስጥ በታሪክ ሲሆን የነበረው ይህ ነው። ይህ ታላቅ ሕግ መኖሩን ስታውቁ ማሰብ በመቻላችሁ የራሳችሁን ሕይወት የመፍጠር ታላቅ ኃይል እንዳላችሁ ታውቃላችሁ። ሊሳ ኒኮልስ በአንድ ወቅት ባሰባችሁ ቁጥር ሕጉ እየሠራ ነው። ሐሳባችሁ ከእናንተ በሚወጡ ጊዜ ሁሉ የስበት ሕጉ እየሠራ ነው። ስላለፈው፣ ስለ አሁኑ ወይንም ስለ ወደፊቱ ስታስቡ ሕጉ እየሠራ ነው። ይህ የማያቋርጥ ሂደት ነው። ሂደቱን ማቆም ወይንም ማቋረጥ አትችሉም። እንደ ሐሳቦቻችሁ ሁሉ ሂደቱ ዘላለማዊ ነው ብላለች። ልብ ባንለው እንኳን ሁልጊዜ እያሰብን ነው። ከአንድ ሰው ጋር እያወራችሁ ወይንም እያዳመጣችሁ ሳለ እንኳን እያሰባችሁ ነው። ጋዜጣ ስታነቡ ወይንም ቲቪ ስትመለከቱም ታስባላችሁ። ያለፈ ትውስታችሁን ወይንም የወደፊት እቅዳችሁን በሚመለከት የሆነ ነገር ስታደርጉም ታስባላችሁ። በማለዳ ስትዘጋጁ ታስባላችሁ። ብዙዎቻችን የማናስብበት ሰዓት ስንተኛ ብቻ እንደሆነ እናምናለን። ይሁንና በተኛንበት ሰዓት እንኳን የስበት ሕጉ የመጨረሻው ሐሳባችን ላይ እየሠራ ነው። ከመተኛታችሁ በፊት የመጨረሻው ሐሳባችሁን ጥሩ አድርጉት። ማይክ በርናንድ ቤክዊዝ ስነ ፍጥረት ሁልጊዜ ይካሄዳል። አንድ ሰው ስለሆነ ነገር በሚያስብበት ጊዜ የፍጥረት ሂደት ይቀጥላል። እነዚያ ሐሳቦች የሚፈጥሩት ነገር አለና ብሏል። በዚህ ሰዓት ስታስቡ የወደፊቱን ሕይወታችሁን እየፈጠራችሁ ነው። ሕይወታችሁን በሐሳቦቻችሁ ትፈጥራላችሁ። ሁልጊዜ ስለምታስቡ ሁልጊዜ እየፈጠራችሁ ነው። ደጋግማችሁ የምታስቡትና በዋናነት የምታተኩሩበት ነገርም በሕይወታችሁ ይሆናል። እንደ ሌሎቹ የተፈጥሮ ሕግጋት ይህም የማይሳሳት ሕግ ነው። የራሳችሁን ሕይወት ትፈጥራላችሁ። የዘራችሁትን ታጭዳላችሁ። ሐሳቦቻችሁ ዘር ናቸው። የምታጭዱት ምርትም የምትዘሩት ፍሬ ውጤት ነው። የምታማርሩ ከሆነ የስበት ሕግ ደጋግሞ የሚያመጣባችሁ ነገሮች በሙሉ ያማርራችኋል። የሌሎችን ምሬት ሰምታችሁ ከእነርሱ ጋር በመስማማት አብራችሁ የምትማረሩ ከሆነም የሚያማርራችሁን ወደ ራሳችሁ ትስባላችሁ። ሕጉ በቀላሉ የሐሳባችሁን ዋና ትኩረት መልሶ ይሰጣችኋል። ይህንን ታላቅ ዕውቀት በመጠቀም እያንዳንዱን ሁነቶች መቀየር ትችላላችሁ። ከዚህም በበለጠ የአስተሳሰብ መንገዳችሁን በመቀየር በሕይወታችሁ ሙሉ የሚከሰቱ ነገሮችን ትቀይራላችሁ። ቢል ሃሪስ የተባለ መምህርና የሴንተር ፖይንት ምርምር ማዕከል መስራች እንዲህ ብሏል። ሮበርት የሚባል ተማሪ የእኔን ትምህርት በቀጥታ ወይንም ኦንላይን ይወስድ ነበር። በዚሁ የትምህርት ሂደት የኢሜል ልውውጥ እናደርግ ነበር። ሮበርት ግብረ ሰዶም ነበረ። በዚሁ ምክንያት የሚገጥመውን አስቸጋሪ ሁኔታ በኢሜል ዘርዝሮ ጽፎልኝ ነበር።
በሥራ ቦታ ባልደረቦቹ የተለያየ ጫና ያደርጉበታል። የሁሉም ሰራተኞች ያልተገባ ዘለፋ ዘወትር ያስጨንቀው ነበረ። መንገድ ላይ በሚጓዝበት ወቅትም ለግብረ ሰዶማውያን የከረረ ጥላቻ ያላቸው ሰዎች የተለያየ ጥቃት ያደርሱበታል። ሮበርት የመድረክ ኮሜዲያን ለመሆን በነበረው ፍላጎት አንዳንዴ የመድረክ ስራውን በሚያቀርብበት አጋጣሚ ሳይቀርም ዘለፋና ስድብ ይሰነዘርበታል። በአጠቃላይ ሮበርት ግብረ ሰዶም በመሆኑ ላይ ያተኮሩ ችግሮች እየተፈጸሙበት ሕይወቱን አጎሳቅሎታል። ከጊዜ በኋላ ግን ሮበርት በማይፈልገው ነገር ላይ እያተኮረ መሆኑን አስተምረው ጀመረ። ከመጀመሪያ ኢሜሉ ጀምሮ ያየሁበትን ችግር እንዲህ ስል ጻፍኩለት። ደግመህ አንብበው። ደጋግመህ የነገርከኝ ነገሮች በሙሉ የማትፈልጋቸው እንደሆኑ ተመልከት። እንዳየሁት ከሆነ በማትፈልገው ነገር ላይ ስሜታዊ ሆነህ በትኩረት እያሰብክ ነው። ስለ ነገሩ በጣም ባሰብክ ቁጥር ያው ነገር በፍጥነት ይደርስብሃል። በመቀጠልም ሮበርት በሚፈልገው ነገር ላይ ብቻ ከልቡ ማሰብና ማተኮር ጀመረ። በቀጣይ 6ና 8 ሳምንታት ውስጥ የሆነው ነገር በሙሉ ተአምራዊ ነበር። በሥራ ቦታው የሚያሰቃዩት ሰራተኞች ወደ ሌላ ክፍል ተዛወሩ። ገሚሱም ስራቸውን ለቀቁ። የቀሩት ደግሞ ሮበርትን ማሰቃየት አቆሙ። ስራውን ወደደው። መንገድ ላይ የሚሰርቡትም አልነበሩም። የመድረክ ቀልድ ሲያቀርብም ታዳሚው በአክብሮት ተነስተው ያጨበጭቡለት ጀመረ። በአጠቃላይ ትኩረቱን ከማይፈልገው ነገር ወደሚፈልገው በማዞሩ ብቻ መላው ሕይወቱ ተቀይሯል። ሮበርት ሐሳቦችን በመቀየሩ ብቻ ሕይወቱን መቀየር ችሏል። የተለየ ሞገድ ወደ universe በመልቀቁ universe ም የአዲሱን ሞገድ ምላሽ ይልካል። ምን ያህል አስቸጋሪ ቢመስልም የሮበርት አዳዲስ ሐሳቦች የእርሱ አዲስ ሞገድ በመሆናቸው የሕይወቱ ምስል ሙሉ በሙሉ ተቀይሯል። ሕይወታችሁ በእጃችሁ ናት። የትም ቦታ ብትኖሩና በሕይወታችሁ ምንም ነገር ቢገጥማችሁ ሐሳባችሁን መምረጥና ሕይወታችሁን መቀየር ትችላላችሁ። ተስፋ የለሽ የሚባል ሁኔታ የለም። እያንዳንዱ የሕይወታችሁ ገጠመኝ ሊቀየር የሚችል ነው። የአእምሯችሁ ጉልበት። ማይክ በርናንድ ቤክዊዝ እንዲህ አለ። ወደ ራሳችሁ የምትስቡት ዋናውና ጠንቅቃችሁ የምታውቁት ሐሳባችሁን ነው። ሆን ብላችሁም ይሁን ልብ ሳትሉት የምታስቡትን። ዋናው ነገር ይኸው ነው። የቀድሞ ጊዜ ሐሳቦቻችሁን ጠንቅቃችሁ ብታውቁ ወይንም ደግሞ ባታውቋቸው እነሆ አሁን ታውቃላችሁ። አሁን የሚስጥሩን ዕውቀት በመጠቀም ከጥልቅ እንቅልፋችሁ በመነሳት ትነቃላችሁ። የሚስጥሩን ዕውቀትና ሕጉን በማወቅም በሐሳቦቻችሁ አማካይነት ያላችሁን ጠንካራ ኃይል መረዳት ትችላላችሁ። ይህ universe ሁሉን የሚያካትት እንጂ አግላይ አይደለም። ከስበት ሕግ ውጪ የሚሆን ነገር የለም። ሕይወታችሁ የአእምሮ ሐሳቦቻችሁ ግልባጭ ናት። በምድር ያሉ ሁሉም ሕይወት ያላቸው ፍጡራን በስበት ሕጉ መሠረት ይንቀሳቀሳሉ። የሰውን ልጅ የተለየ የሚያደርገው የሚያሰላስልበት አእምሮ ስላለው ነው። ሰዎች የፈለጉትን ሐሳብ የመምረጥ ፈቃድ አላቸው። ሰዎች የማሰብ ኃይል ስላላቸው አእምሯቸውን ተጠቅመው መላ ሕይወታቸውን መፍጠር ይችላሉ። በ universe ኃያሉ የማሰራጫ ማማ መሆናችሁን የሚገልጸውን ተምሳሌት በጥሞና ስታስቡት ከላይ የተጠቀሰውን መልእክት ከምሳሌው ጋር ቀጥተኛ ግንኙነት እንዳለው ትረዳላችሁ። አእምሯችሁ ሐሳቦችን ይስባል፣ ምስሎቹም የሕይወታችሁን ገጠመኝ በመሆን ተመልሰው ይሰራጫሉ። ሕይወታችሁን በሐሳቦቻችሁ ከመፍጠራችሁ በተጨማሪም ሐሳቦቻችሁ በዓለም አፈጣጠር ላይ ተጨማሪ ኃይል ናቸው። በዚህ ዓለም ምንም ተጽዕኖ የሌላችሁ አቅመ ቢሶች እንደሆናችሁ የምታስቡ ከነበረ ደግማችሁ አስቡት። አእምሯችሁ በዙሪያችሁ ያለውን ዓለም ቅርጽ እየያዘ ነው። ያለፉት 80 ዓመታት የኳንተም ፊዚክስ ግኝቶች የሰው ልጅ አእምሮ ያለውን ትልቅ የመፍጠር ኃይል እንድንረዳ አስችለውናል። የእነዚህ ግኝቶች ማብራሪያ ከዓለማችን ታላላቅ ልሂቃን ካርኒጌ፣ ኢመርሰን፣ ሼክስፒር፣ ቤከን፣ ክሪሽና እና ቡድሃ ቃላት ጋር ተመሳሳይ ናቸው። ቦብ ፕሮክተር አንድን ሕግ አልተረዳችሁትም ማለት ሕጉን ውድቅ ታደርጉታላችሁ ማለት አይደለም። የኤሌክትሪክ አሰራር ላታውቁት ብትችሉም ለተለያየ ነገር እየተጠቀማችሁበት ነው። ኤሌክትሪክ እንዴት እንደሚሰራ አላውቅም። ይሁንና ይህንን አውቃለሁ። በኤሌክትሪክ ለሰው ምግብ ታበስላላችሁ፣ ሰውንም ልታበስሉበት ትችላላችሁ ብሏል። መጥፎ ነገሮችን ወደ ሕይወታችሁ ለመሳብ ብዙ መጥፎ ሐሳቦችን ያለማቋረጥ ማሰብ ግድ ይላችኋል። ይሁንና በቋሚነት መጥፎ ነገሮችን ብቻ ካሰባችሁ ወደ ሕይወታችሁ ትስቧቸዋላችሁ። ስለ መጥፎ ነገር ማሰብ ደጋግሞ ካስጨነቃችሁ ደግሞ በዚያው ልክ ጭንቀታችሁን ታበዛላችሁ። ጥሩ ሐሳቦችን ብቻ ለማሰብ አሁኑኑ መወሰን አለባችሁ። ይህንን ባደረጋችሁበት ቅጽበት ጥሩ ሐሳቦቻችሁ ጠንካራ እንደሆኑና መጥፎ ሐሳቦች ደካማ መሆናቸውን ለዩኒቨርስ ትናገራላችሁ። ሕይወታችሁን ለመፍጠር የሚያስችላችሁ ኃይል አሁን አላችሁ። ምክንያቱም በአሁኑ ሰዓት እያሰባችሁ ነውና። በእውን ሲከሰቱ የማይጠቅሟችሁ ሐሳቦች ከነበሩ አሁኑኑ ሐሳባችሁን መቀየር ትችላላችሁ። የቀድሞ ሐሳባችሁን በመሰረዝ በአዲስ ሐሳብ መተካት ይቻላል። ጊዜ እየጠቀማችሁ ነው። ጊዜ ስላላችሁ አሁኑኑ አዲስ ሐሳቦችን ማሰብና አዲስ ሞገድ መልቀቅ ትችላላችሁ። አእምሯችሁን ለመቆጣጠር የሚያስችላችሁ አንዱ መንገድ ለአእምሮ የጥሞና ጊዜ መስጠት ነው። በዚህ መጽሐፍ ውስጥ የተካተቱ መምህራን በሙሉ ጥሞና ወይንም meditation ተመስጦን ዕለታዊ ልማዳቸው አድርገውታል። ተመስጦ አእምሯችሁን በጥሞና በማረጋጋት ሐሳቦቻችሁንና አካላችሁን መቆጣጠር ያስችላችኋል። ጥሩ ዜና ደግሞ በየቀኑ ለተመስጦ የሚሆን ጊዜ አለማጣታችሁ ነው። በቀን ከ3 እስከ 10 ደቂቃ በመመሰጥ ብቻ ሐሳቦቻችሁን ለመቆጣጠር የሚያስችል ታላቅ ኃይል ሊኖራችሁ ይችላል። ሐሳቦቻችሁን ጠንቅቃችሁ ለማወቅ የሐሳቦቼ ባለቤትና ጌታ እኔ ነኝ የሚል ፍላጎት ይኑራችሁ። ይህንን ደጋግማችሁ በማለትና በዚሁ ላይ በመመሰጥ በስህበት ሕጉ ያንን መሆን ትችላላችሁ። እነሆ አሁን የራሳችሁን አስደናቂ ስሪት የምትፈጥሩበት ዕውቀት እየተቀበላችሁ ነው። የእናንተ አስደናቂ ስሪት የሚገኝበት የእናንተ አንጸባራቂ ስሪት የተባለ ሞገድ ላይ ነው። ምን መሆን፣ ማድረግ ወይንም ማግኘት እንደምትፈልጉ በመወሰን ያንን ስታስቡት ሞገድ መልቀቅ ትችላላችሁ። በዚሁ መሰረት የራሳችሁ አስደናቂ ስሪት ሕይወታችሁ ይሆናል። የሕይወት ታላቁ ምስጢር የስህበት ሕግ ነው። የስህበት ሕግ አንድ ነገር አምሳያውን ይስባል ይላል። ስለዚህ አንድ ሐሳብ ስታስቡ የሐሳባችሁ ተመሳሳይ የሆኑ ሐሳቦችን ወደ ራሳችሁ ትስባላችሁ። ሐሳቦች መግነጢሳዊ ሲሆኑ ሞገድም አላቸው። ሐሳቦቻችሁንም ስታስቡ ወዲያው ወደ universe ትልኳቸዋላችሁ። በተመሳሳይ ሞገድ ላይ የሚገኙትን መሰል ሐሳቦችም እንደ ማግኔት ይስባሉ። ከውስጣችሁ የወጣ ነገር በሙሉ ወደ እናንተው ተመልሶ ይመጣል። እናንተ ሰብአዊ ማሰራጫ ማማ ስትሆኑ በሐሳቦቻችሁ አማካኝነት ሞገድ ታሰራጫላችሁ። በሕይወታችሁ ምንም ነገር መቀየር ብትፈልጉ ሐሳቦቻችሁን በመቀየር ሞገድ መቀየር ትችላላችሁ። የአሁኑ ሐሳቦቻችሁ የወደፊቱን ሕይወታችሁን እየፈጠሩ ነው። በብዛትና በትኩረት የምታስቡት ነገርም ሕይወታችሁ ይሆናል። ሐሳቦቻችሁ እውናዊ ነገሮች ይሆናሉ። ሚስጥሩ በቀላሉ ሲቀርብ። ማይክል በርናርድ ቤክዊዝ። በምንኖርበት universe ውስጥ የስበተ ቁስ ወይንም gravity ሕግ እንዳለ ሁሉ ሌሎች ሕግጋትም አሉ። ጥሩ ወይንም መጥፎ ሰው ብትሆኑም ከሕንፃ ላይ ከወደቃችሁ መሬት ላይ መላተማችሁ አይቀሬ ነው ይላል። የስበት ሕግ ተፈጥሯዊ ሕግ ነው። እንደ gravity ሁሉ የስበት ሕጉ law of attraction ገለልተኛና ከሰብአዊ መድሎ ነፃ ነው። ሕጉ ፍጹምና የማይሳሳት ጭምር ነው። ብዙ ሰዎች ይህኛውን የሚስጥሩን ክፍል በሚሰሙበት ጊዜ በርካቶች ሕይወታቸውን ያጡበትን ትልቅ አደጋ በማስታወስ እንዴት ይህ ሁሉ ሰው የሞተ አደጋን ወደ ራሳቸው ይስባሉ የሚል ጥያቄ በማንሳት መነሻ ሐሳቡን መቀበልና መረዳት ይቸግራቸዋል። ሕይወታቸውን ያጡት ሰዎች ከአደጋው ጋር በተመሳሳይ ሞገድ ላይ የተገኙ መሆናቸውን የስበት ሕግ ያስረዳል። ይህም ማለት በእርግጥ ሟቾቹ ሰዎች በሙሉ ስለ አደጋው እያሰቡ ነበር ማለት አይደለም። የሐሳቦቻቸው ሞገድ ከአደጋው ሞገድ ጋር መገጣጠሙ እንጂ። ሰዎች በተሳሳተ ሰዓት የተሳሳተ ቦታ ሊገኙ እንደሚችሉ እንዲሁም ከውጭ የሚመጣ ክስተትን የመቆጣጠር አቅም እንደሌላቸው ካመኑ በኋላ ከሌሎች የመለየት ፍርሃትና አቅመቢስነታቸውን ደጋግመው ሊያስቡት ይችላሉ። ይህ ቋሚ ሐሳባቸውን በተሳሳተ ቦታ በተሳሳተ ሰዓት እንዲያገኙ ሊስባቸው ይችላል። እነሆ አሁን መምረጥ ትችላላችሁ። መጥፎ ነገር ቢገጥማችሁ ዕድሌ ነው ብላችሁ ማመን ትፈልጋላችሁ? በተሳሳተ ስፍራና በተሳሳተ ጊዜ አንድ ቦታ ልትገኙ እንደምትችሉ ታምናላችሁ? በክስተቶች ላይ ምንም አይነት የመቆጣጠር አቅም እንደሌላችሁ ታምናላችሁ? ወይንስ የሕይወታችሁ ገጠመኞች በቁጥጥራችሁ ስር እንደሆኑ፣ ያሰባችሁት ነገር ጥሩ ስለሆነ የሕይወት ገጠመኞቻችሁም ጥሩ እንደሚሆኑ ማመን ትፈልጋላችሁ? ምርጫ አላችሁ። ለማሰብ የመረጣችሁት ማንኛውም ነገር የሕይወታችሁ ገጠመኝ ሆኖ ይመጣል። በተደጋጋሚ እያሰባችሁበት ወደ ራሳችሁ ሕይወት ከምትስቡት ነገር ውጪ ሌላ ነገር ሊገጥማችሁ ፈጽሞ አይችልም። ቦብ ዶይል። ብዙዎቻችን ነገሮችን በአጋጣሚ እንስባለን። በክስተቶች ላይ ምንም አይነት የመቆጣጠር አቅም እንደሌለን እናስባለን። ሐሳቦቻችንና ፍላጎቶቻችን በዘፈቀደ የሚጓዙ በመሆናቸው የሚገጥመን ነገር ሁሉ ሳናውቀው የሚከሰት ይመስለናል ይላል። ማንም ሰው አንድን አላስፈላጊ ነገር ሆን ብሎ ወደ ራሱ አይስብም። የሚስጥሩ ዕውቀት ከሌላችሁ አላስፈላጊ ነገሮች በእናንተ ወይንም በሌሎች ላይ ሲከሰቱ በቀላሉ ማየት ትችላላችሁ። ይህ የሚሆነው ደግሞ የሐሳቦቻችሁን ከፍተኛ የመፍጠር አቅም ካለመረዳታችሁ ነው። ማርሲ ሲሞፍ የተባለ ደራሲ፣ ዓለም አቀፍ ንግግር አቅራቢና የሽግግር ለውጥ መሪ እንዲህ ይላል። እያንዳንዱ ሐሳባችንን መቆጣጠር አንችልም። ሳይንስ እንዳረጋገጠው በየቀኑ 60,000 ሐሳቦችን እናስባለን። ይህንን ሁሉ ሐሳብ ለመቆጣጠር ማሰብ ብቻውን አድካሚ ነው። ደግነቱ ይህንን ለማድረግ ቀላል መንገድ አለ። እሱም ስሜታችን ነው። ስሜቶቻችን ምን እንደምናስብ ይነግሩናል። የስሜቶችን ጠቃሚነት በቀላሉ መግለጽ አይቻልም። ስሜቶቻችሁ ሕይወታችሁን ለመፍጠር የሚጠቅሙ ታላላቅ መሳሪያዎች ናቸው።
ሐሳቦቻችሁ የሁሉም ነገሮች ተቀዳሚ መንስኤ ናቸው። ስሜታችሁን ጨምሮ በዓለም ላይ የምታዩትም ሆነ የሚገጥማችሁ ነገር በሙሉ ደግሞ ውጤት ነው። መንስኤው ምንጊዜም ሐሳቦቻችሁ ናቸው። ቦብ ዶይል እንዲህ ይላል፣ ስሜቶቻችን ምን ማሰብ እንዳለብን የሚያሳውቁን አስደናቂ ስጦታ ናቸው። ስሜቶቻችሁ ምን እንደምታስቡ በፍጥነት ይነግሯችኋል። አንድ መጥፎ ዜና ስትሰሙ የሚሰማችሁን ጥልቅ ስሜት አስታውሱ። ሆዳችሁ ውስጥ የሚሰማችሁ ስሜት ቅጽበታዊ ነው። ስለዚህ ስሜቶቻችሁ ምን እያሰባችሁ እንደሆነ የሚያሳውቋችሁ ፈጣን ምልክቶች ናቸው። ስሜቶቻችሁን መረዳትና ምን እየተሰማችሁ እንደሆነ ለማወቅ ከስሜታችሁ ጋር መስመራችሁን አስተካክሉ። ምክንያቱም ምን እያሰባችሁ እንደሆነ የምታውቁበት ፈጣን መንገድ ይሄ ነው። ሊሳ ኒኮልስ ሁለት አይነት ስሜቶች አሏችሁ፣ ጥሩና መጥፎ። የሁለቱን ልዩነትም ታውቃላችሁ። ጥሩ ስሜት ያስደስታችኋል፣ መጥፎ ደግሞ ያስከፋችኋል። እንደ ድብርት፣ ቁጣ፣ ንዴት፣ ጸጸት ያሉት ስሜቶች አቅመቢስ ያደርጋችኋል። እነዚህ መጥፎ ስሜቶች ናቸው። ጥሩ ወይንም መጥፎ ስሜት እየተሰማችሁ እንደሆነ ማንም ሊነግራችሁ አይችልም። ስሜታችሁን በየትኛውም ሰዓት የምታውቁት እናንተ ብቻ ናችሁ። ምን አይነት ስሜት እንደተሰማችሁ የማታውቁ ከመሰላችሁ ምን እየተሰማኝ ነው ብላችሁ ራሳችሁን ጠይቁ። በየትኛውም ሰዓት ይህንን ጥያቄ ለራሳችሁ በማንሳት ምን እየተሰማችሁ እንደሆነ በቀላሉ ማወቅ ትችላላችሁ። ማወቅ ያለባችሁ አንድ ሐቅ አለ። እርሱም መጥፎ ስሜት እየተሰማችሁ በተመሳሳይ ሰዓት ጥሩ ሐሳቦችን ማሰብ ፈጽሞ እንደማይቻል ነው። ይህ የስበት ሕጉን ይጻረራል። ምክንያቱም ስሜቶቻችሁ የሐሳቦቻችሁ ውጤት ናቸውና። መጥፎ ስሜት እየተሰማችሁ ከሆነ ምክንያቱ መጥፎ እንዲሰማችሁ የሚያደርጉ ሐሳቦችን ስላሰባችሁ ነው። ሐሳቦቻችሁ ሞገዳችሁን ይመርጣሉ። ስሜቶቻችሁ ደግሞ የትኛው ሞገድ ላይ እንዳላችሁ ይነግሯችኋል። መጥፎ ስሜት ሲሰማችሁ ብዙ መጥፎ ነገሮችን በምትስቡበት ሞገድ ላይ ናችሁ። የስበት ሕግ የመጥፎ ነገሮችን ምስል ወደ እናንተ መልሶ ያሰራጫል። ምስሎቹም መጥፎ ስሜት ያስከትሉባችኋል። መጥፎ ስሜት እየተሰማችሁ ያንን ስሜት በመቀየር ጥሩ ስሜትን ለመፍጠር ካልሞከራችሁ በግልጽ እንዲህ እያላችሁ ነው፦ የባሰ የሚያስከፋኝ መጥፎ ነገሮች ይምጡብኝ፣ ላኳቸው እያላችሁ ነው። ሊሳ ኒኮልስ የዚህ ተቃራኒ ደግሞ ጥሩ ስሜት እንዲሰማችሁ ማድረግ ነው። ጥሩ ስሜቶች ደስተኛ ሲያደርጓችሁ ወደ እናንተ እንደመጡ ታውቃላችሁ። ደስታ፣ ፍቅርና ምስጋና ይሰማችኋል። በየቀኑ እንዲህ ቢሰማችሁ ምን እንደሚመስል አስቡት። በተሰማችሁ ጥሩ ስሜት ደስተኛ ስትሆኑ የበለጠ የሚያስደስቷችሁን ጥሩ ስሜቶች ወደ ራሳችሁ ትስባላችሁ። ቦብ ዶይል። በጣም ቀላል ነው። አሁን ወደ ራሴ ምን እየሳብኩ ነው? ምን ተሰማችሁ? ጥሩ ስሜት? በጣም ጥሩ። ያንን ማድረግ ቀጥሉበት ይላል። መጥፎ ሐሳቦችን በማሰብ በዚያው ሰዓት ጥሩ ስሜት ሊሰማን አይችልም። ደስ የሚል ስሜት ከተሰማችሁ ጥሩ ሐሳቦችን አስባችኋል ማለት ነው። አያችሁ፣ በሕይወታችሁ የምትሹትን ነገር በሙሉ ያለ ገደብ ማግኘት ትችላላችሁ። ነገር ግን ደግሞ አስታውሱ፣ ጥሩ ስሜት እንዲሰማችሁ ይሁን። የምትፈልጉት ይህን አልነበረም? በእርግጥም ሕጉ ፍጹም ነው።
ማርሲ ሺሂሞፍ ጥሩ ስሜት ከተሰማችሁ የሚመጣውን ነገር በፍላጎታችሁ መስመር ላይ እየፈጠራችሁ ነው። መጥፎ ስሜት ስታስቡ ደግሞ ከፍላጎታችሁ መስመር ያፈነገጠ ነገር ትፈጥራላችሁ። በየዕለቱ የስበት ሕግ እየሰራ መሆኑን ታያላችሁ። እያንዳንዱን ሐሳቦቻችንና ስሜቶቻችን የወደፊት ሕይወታችንን እየፈጠሩ ነው። ከተጨነቃችሁ ወይንም ከፈራችሁ የዚሁ አይነት ነገሮች ይገጥሟችኋል። ጥሩ ስሜት ሲሰማችሁ ጥሩ ሐሳቦችን አስቡ። በዚያ ስሜት ውስጥ ሳላችሁ የምታሰራጩት ኃያል ሞገድ ተጨማሪ አስደሳች ነገሮችን ወደ ራሳችሁ በመሳብ ደስተኛ ያደርጓችኋል። ደስተኛ ስትሆኑ በርካታ አስደሳች ነገሮች የመሳብ ኃይል እንደሚኖራችሁ አስታውሱ። አንድ እርምጃ ወደፊት እንሂድ። ስሜቶቻችሁ ምን እንደምታስቡ የሚያሳውቋችሁና ከ universe ጋር የምትገናኙባቸው መልእክቶች ቢሆኑስ? ሐሳቦቻችሁ የሁሉም ነገሮች መንስኤ እንደሆኑ አስታውሱ። አንድን ነገር ያለማቋረጥ ስታስቡ ሐሳቡን በቀጥታ ወደ universe ትልኩታላችሁ። ሐሳቡም ከሚመስለው ሞገድ ጋር እንደ ማግኔት ራሱን ካጣበቀ በኋላ የሞገዱን ምንነት የሚገልጽ መልእክት በስሜታችሁ በኩል ወዲያው ይልክላችኋል። በሌላ አገላለጽ ስሜቶቻችሁ ከ universe የሚላኩላችሁ መልእክት ሲሆኑ በሰዓቱ የትኛውም ሞገድ ላይ እንዳላችሁ ይነግራችኋል። ይህም ማለት ስሜቶቻችሁ የሞገዳችሁ ግብረ መልስ ናቸው። ጥሩ ስሜት ከተሰማችሁ universe ጥሩ ሐሳቦችን እያሰብክ ነው የሚል ምላሽ እየሰጣችሁ እንደሆነ እወቁ። መጥፎ ስሜት ሲሰማችሁ ደግሞ መጥፎ ነገር እያሰብክ ነው የሚል ምላሽ ከ universe እየደረሳችሁ ነው። ስለዚህ መጥፎ ስሜት በሚሰማችሁ ጊዜ ከ universe የሚደርሳችሁ መልእክት እንዲህ የሚል ነው፦ ተጠንቀቅ፣ አስተሳሰብህን ቀይር፣ አሉታዊ ሞገድ ተመዝግቦብሃል። ሞገድህን ቀይር፣ አለበለዚያ ያሰብከው ነገር ወደ አንተ ሊመጣ ሰዓት እየቆጠረ ነው። ማስጠንቀቂያ። በሚቀጥለው ጊዜ መጥፎ ስሜት ከተሰማችሁ ከ universe የተላከላችሁን መልእክት አድምጡ። በዚያ ቅጽበት አሉታዊ ሞገድ ወይንም negative frequency ላይ ስለሆናችሁ ወደ እናንተ የሚመጡ ጥሩ ነገሮችን እየገደባችሁ ነው። ሐሳባችሁን በመቀየር ጥሩ ነገር ብቻ አስቡ። ደስ የሚል ስሜት ከተሰማችሁ ራሳችሁን ወደ አዲስ ሞገድ እንደቀየራችሁ የ universe ማረጋገጫ ደርሷችኋል ማለት ነው። መጥፎ ነገሮች በተከታታይ የደረሰብን ጊዜ ይኖራል። ተያያዥ የሆኑ መጥፎ ሁነቶች የጀመሩት በአንድ መጥፎ ሐሳባችን ነው። አንዱ መጥፎ ሐሳብ በርካታ መጥፎ ሐሳቦችን በመሳብ ሞገዱን ያስርባችኋል። በመጨረሻም መጥፎ ነገር ይገጥማችኋል። በመቀጠል ለገጠማችሁ አንድ መጥፎ ነገር ምላሽ ስትሰጡ በርካታ መጥፎ ሁነቶችን ትስባላችሁ። መጥፎ ነገሮች በተከታታይ ወደ እናንተ መምጣት ይቀጥላሉ። ራሳችሁን ከዚያ ሞገድ ላይ ለማንሳት ሐሳባችሁን እስክትቀይሩ ድረስ። እነሆ አሁን ስሜቶቻችሁን በመቆጣጠር በሕይወታችሁ የምትፈልጉትን ነገር ለማግኘት የምትጠቀሙባቸው እንዲሆኑ ለማድረግ ተዘጋጁ። ስሜቶቻችሁን በመጠቀም ኃይለኛ ሞገድ መልቀቅ ትችላላችሁ። የበለጠ ኃይል ያለው ሞገድ ለመልቀቅም በምትፈልጉበት ነገር ሐሳብ ላይ ስሜቶቻችሁን ጨምሩበት። ማይክል በርናንድ ቤክዊዝ ጤነኛ ወይንም ሀብታም የመሆን ስሜት እንዲሰማችሁ አሁን መጀመር ትችላላችሁ። አጠገባችሁ ባይኖርም የምትፈልጉት የፍቅር ስሜት እንዲሰማችሁ መጀመር ትችላላችሁ። Universe ለልብ ዝማሪያችሁ ምላሽ ይሰጣል። የውስጣዊ ስሜታችሁ ፍላጎት ይሆንላችኋል። ምክንያቱም አሰራሩ ይህ ነውና ይላል። አሁን ምን እየተሰማችሁ ነው? ስሜታችሁን ለማድመጥ አንድ ጊዜ ቆም በሉ። ጥሩ ስሜት ካልተሰማችሁ ውስጣዊ ስሜታችሁ ላይ በሙሉ አቅማችሁ በማተኮር ስሜታችሁን ከፍ ማድረግ ትችላላችሁ። ይህን ለማድረግ አይናችሁን በመጨፈን በውስጣዊ ስሜታችሁ ላይ በማተኮር ለአንድ ደቂቃ ያህል ፈገግ በሉ። ሊሳ ኒኮልስ ሐሳቦችና ስሜቶቻችሁ ናቸው መላው ሕይወታችሁን የሚፈጥሩት። ይህ ሁልጊዜ የሚሆን ሐቅ ነው። እንደ ስበተ ቁስ ወይንም gravity ሕግ ሁሉ የስበት ሕግም ወይንም law of attraction አይሳሳትም። ለምሳሌ አሳማዎች አየር ላይ ሲንሳፈፉ የማታዩት የ gravity ሕግ በመኖሩ ነው። በዚሁ መጠን ከስበት ሕግ ውጪ የሚሆን ነገር የለም። አንድ ነገር ወደ እናንተ ከመጣ ራሳችሁ ናችሁ የሳባችሁት ማለት ነው። የስበት ሕግ ፍጹም ነው። ማይክል በርናንድ ቤክዊዝ ይህን ለመቀበል ቢከብድም ቅሉ ራሳችንን ክፍት ማድረግ ስንጀምር ውጤቱ አስደሳች ይሆናል። ይህም ማለት ግንዛቤያችሁን በመቀየር ከዚህ በፊት ሐሳባችሁን በሕይወታችሁ ላይ ያደረገውን ነገር በሙሉ መሰረዝ ትችላላችሁ። የትኛውንም ነገር የመቀየር ኃይል አላችሁ። ምክንያቱም ሐሳቦቻችሁን የምትመርጡትም ሆነ ስሜታችሁን የምትሰሙት እናንተ ብቻ ናችሁ። በሂደት የራሳችሁን universe ትፈጥራላችሁ ይላል ዊንስተን ቸርችል። ሚስጥር ቀያሪዎች ወይንም secret shifters በዝርዝር አስቀምጡ። ሚስጥር ቀያሪ የምንላቸው ከመጥፎ ስሜት የሚያወጧችሁና ወደ ጥሩ ስሜት የሚቀይሯችሁ ነገሮች ናቸው። አስደሳች ትዝታ፣ የወደፊት ክስተት፣ አስቂኝ ገጠመኝ፣ ተፈጥሮ፣ የምትወዱት ሰው፣ የምትወዱት ሙዚቃ ሊሆን ይችላል። በመሆኑም የሐዘን ወይንም የንዴት ስሜት በሚሰማችሁ ጊዜ ስሜታችሁን ወደ አንዱ የሚስጥር ቀያሪ ልታዞሩትና በዚሁ ነገር ላይ ልታተኩሩ ትችላላችሁ። አንዱ ካልሰራ ወደ ሌላ መቀየር ትችላላችሁ። በዚህ አግባብ ራሳችሁንና ሞገዳችሁን ለመቀየር 1 ወይንም 2 ደቂቃ በቂ ነው።